የኢትዮጵያውያን ሰላም ለማረጋገጥ ሴቶች የሰላም አምባሳደር በመሆን የበኩላቸውን እንደሚወጡ የሰላም ተጓዥ እናቶች ተናግረዋል። ተጨማሪውን ከዘላለም አስፎ እንከታተል።
የኢፌድሪ የሰላም ሚኒስቴር በአዲስ ከተቋቋመ ወዲህ ሴቶች የሰላም ሐዋርያ ናቸው በሚል መልእክት የኢትዮጵያ እናቶች የሰላም ጉዞ አዘጋጅቷል። በጉዞውም ከሁሉም ክልሎች የተውጣጡ እናቶች ተሳታፊ ሆነዋል። የሰላም ተጓዥ እናቶች መነሻቸውን አዲስ አበባ በማድረግ ወደ አማራ ክልል ገብተዋል። ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርሱም አቀባበል ተደርጎላቸዋል። እናት ሀገር ናት፣ ሀገርም እናት ናት የሚሉት የጉዞ ተሳታፊዎች ስለ ሀገራችን ሰላም እንዞራለን፣ መስዋዕትንም እንከፍላለን ብለዋል። ሁሉም ኢትዮጵያዊ ያለፈውን ጥፋት ቂምና ጥላቻ በመተው ሰላምና ፍቅርን፣ አንድነትን ሊያዘም ይገባል ሲሉም የሰላም ጥሪ አቅርበዋል።
እዚህ የመጣ ነው የሰላም አምባሳደሮች ሆነን ነው እዚህ የተገኘ ነው። በሁሉም ክልሎች ላይ እየሄድን ሴት እናት እንደሆነች፣ ሴት እህት እንደሆነች፣ ሴት ሚስት እንደመሆኗ ከሴትም ሰላም እንደሚገኝ ያንን ለማሳየት ነው።
9 ወር በሙሉ በሆድ የተሸከመችው እናት፣ 2 ዓመት በሙሉ በጀርባ የተሸከመችው እናት፣ ስታማ የታመመች እናት፣ ልጇን ስታጣ፣ ሰላም ስታጣ ለሷ ምንም ነገር የለም። ሰላም ማለት ሰላም ካጣ በሽታ ነው ራሱ። ስለዚህ እኛ ሰላምን ማውረድ አለብን። ያልታየ ነገር ነው በኢትዮጵያ ውስጥ እየታየ ያለው ነገር። ጠላት አልመጣም ከሩቅ፣ እርስ በእርስ ነው፣ ወንድማሞች ናቸው የሚተላለቁት። ስለዚህ ለምን ይሄ ይሆናል?
እዚህ ገብተን እዚህ ቁመን ያለነው ሰላም ስላለ ነው። የሆነ ነገር ቢኖር እዚህ መጥተን እንደዚያ አንነጋገርም እና ይሄንን ከውስጡ ሰው ሲቀበለን ግን እኛ ለእናቶች ከልብ መቀበል አለበት፣ አምኖበት። ለምሳሌ አሁን እዚህ ጋር ሰላም ሰላም ብዬ ሄጄ ትርጉም የሌለው መሆን የለበትም። ለወጣቱ የምምለው፣ ለሴቶች የምምለው፣ ላለው ሕዝብ የምምለው፣ ለኢትዮጵያ ሕዝብ ከውስጣችን ሰላሙ ከውስጣችን ገብቶን ያለውን ችግር አሳዝኖን ለሰላም መሄድ አለብን።
በኢፌድሪ የሰላም ሚኒስቴር የሴቶች ህጻናትና ወጣቶች ዳይሬክተር ወይዘሮ አበባ ተገኘ በበኩላቸው ጉዞ በሀገራችን አንዳንድ አካባቢዎች የእርስ በርስ ግጭቶች እያስከተሉ ያለው የሰው ህልፈተ ህይወትና የንብረት ውድመት ቆሞ ሰላም እንዲሰፍን ሐዋርያዊ የሰላም ተልዕኮን ለማሳካት ነው ብለዋል።
ሴቶች የሰላም አምባሳደር በመሆናችን፣ የሰላም ተምሳሌት በመሆናችን ሁሉም ብሔር ብሔረሰቦች ማንንም ሳንለይ እንደ ሀገር እንደ ኢትዮጵያ ሰላም መስፈን አለበት፣ ሰላም መምጣት አለበት የሚል ዓላማና ሀሳብ ይዘን የመጣ ነው።
የሰላም ተጓዥ እናቶች በባህር ዳር ከተማ ለሃይማኖት አባቶች ባስተላለፉት የሰላም ጥሪም ሀገራችን ሰላሟ እንዲረጋገጥ ፍቅርና መተሳሰብ ጎልብቶ ቂም፣ ጥላቻና በቀል ከኢትዮጵያ ምድር እንዲነቀሉ የሃይማኖት አባቶች ትልቅ ሀገራዊ ኃላፊነት እንዳለባቸው አሳስበዋል።
ያለፈውን ስህተት አናንሳው፣ ያለፈውን ጥፋት አናንሳው። ካሁን በኋላ አንድ ሆነን የምንሰራበትን መንገድ እንፍጠር። ትላንትና የማናቃቸው ሰዎች አጠፉ ያ ተብሎ በእነሱ አማካኝነት እርስ በርሳችን ስንገጫጭ ትልቁ ኃላፊነት ያለው በአባቶቻችን ላይ ነው። በሁሉም ሃይማኖት ተከታይ አባቶች ላይ።
ሴቶች የሰላም ሐዋርያ ናቸው የሚል መልእክትን ያነገበው የሰላም እናቶች ጉዞም ወደ ሁሉም ክልሎች የሚቀጥል መሆኑ ታውቋል።